ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
እድላችንን፣ ግባችንን፣ ሰብአዊነታችንን በመሰረታዊ መንገድ ከጸጋ ከሞገስ ጋር አላገኘነውም። እንደ ውሃ የምንዋልለን አይነ ጥላ መተትና አስማት የምቀኞች አይን ለዘመናት ሲጎዱ ኖረዋል። ስለዚህ እንደ ውሃ የምንዋልል ነን። አገር ለቀን በረሃ አቋርጠን ጨካኞች ያየነን እንደ ውሃ እየዋለልን የጨካኞች ጉልበት መፈተሻዎች ነን። በዚህም ቦታም ቢሆን ህብረታችን አንድነታችን ስለሌለ አንዱን አንዱ በክፉ ዓይን ስለሚያየው እንደ ውሃ የምንዋልል ነን። ጥያቄያችን ግብ አይመታም፣ ፈቃዳችን አይሳካም፣ ምኞታችን እንዲሁ እንደዋለለ ዘመናት የምንጨርስ ነን፣ እንደ ውሃ የምንዋልል ነን። እግዚአብሔር ምሕረቱን ያብዛልን። መድኃኔዓለም ኢየሱስ ክርስቶስን ስናይ ግን አይደለም እንዲህ አለ፣ እናንተ ሸክም የከበዳችሁ ወደ ማን ኑ አለ? ወደ እኔ ኑ። አያችሁ፣ ጌታ ሆይ በሰማይና በምድር መካከል አንተ ተገኝተህ ስጋ ለብሰህ እኛን መስለህ እኛን አክለህ የተገኘህ ነህና ባህሪያችንን ለውጠው እንበል። እውነትን፣ ፍቅርን፣ ሰላምን፣ ሞገስን ስጠን እንበል። ከዛ በኋላ መንፈሳዊ ክብራችን እሱ በአርያም ይመልስልናል። ኢትዮጵያዊነታችን እንደ አሜሪካ ድንገት የተገኘ አይደለም። በአሳሾች የተፈለገ አይደለም። በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የታወቀ ሲሆን ይህን መንፈሳዊ ኩራታችንን ንቀን ፖለቲከኞች ሆንን። ፖለቲካችን ደግሞ ወደ መከራ የሚስብ፣ ወደ ችግር የሚስብ፣ ወደ ጥፋት የሚስብ፣ ወደ ጉስቁልና የሚስብ ነው።
ቤተ ክርስቲያን ውስጥ እየገባ መግባት ግን አይገባኝም የሚል ሰው ገጥሟችሁ ያውቃል? ቁረብ እየተባለ እኔ ለቁርባን ብቁ አይደለሁም እያለ የሚያወራ ሰምታችሁ አታውቁም? ጸልይ እየተባለ እኔ ከእግዚአብሔር ፊት ቆሜ እንዴት እናገራለሁ የሚል ሰው አለ። አሁን እንደዚህ አይነት ሰው የሚመስለው ለሱ ትህትና ነው። እንዲህ አይነቱ ግን ትህትና የለም በመሰረቱ። እግዚአብሔር በጣም እኮ ነው የሚገርማችሁ። ሰይጣን በምን ያክል ርቀት ሊያሳስተን እንደሚችል ተመልከቱ። ሊቃውንተ ቤተ ክርስቲያን ሰይጣን የክፋቱ ክፋት እግዚአብሔር በሚያሳድጋችሁ ሂደትና እግዚአብሔር በሚያሳድጋችሁ መንገድ ላይ የሚከታተላችሁ እግዚአብሔር ብቻ ሳይሆን ሰይጣንም ጭምር ነው ይላሉ። ምሳሌ አድርገው በዜና አበው የሚያነሱት የሙሴ ጸሊምን ታሪክ ነው። ሙሴ ጸሊም፣ አርሳኒዮስ የሚባልና መቃርስ የሚባሉ ሶስት ጻድቃን አሉ። አርሳኒዮስ በመናገሩ ብዛት ኃጢአት ሊመጣ ይችላል ብሎ አፉን የዘጋ ጻድቅ ነው። መቃርስ ከጽድቁ የተነሳ፣ እየሰማችሁ ነው። ከምኑ የተነሳ አይጾምም። አሁን አለመጾም ደረጃ በጣም መውጣት የሚፈልግ ሰው ካለ ጽድቅ ይጠይቃል። ወደ አለመጾም ደረጃ ራሱ ለመውጣት ከሕግ በላይ ለመሆን ማለት ነው። ለምን መቃርስ የሚገርመው ይበላ የነበረው ቆቅ ነበር፣ በጾም ወቅት እንኳን ማለት ነው። በጾም ወቅት ቆቅ ነው የሚበላው እና እሱን ስራውን፣ ዝናውን፣ ማንነቱን ሰምተው ብዙ ሰዎች ተሰብስበው መጡ እና መቃርስ ያለበት በዓት ገቡና እህል አቅርብልን አሉት። መቃርስ የለመደውን ቆቅ አመጣ። ወቅቱ የጾም ወቅት ነው። ተመለከቱትና በልባቸው ምን ብሎ አሰቡ? አንተም ብሎ ጻድቅ ደግሞ በጾም ወቅት ቆቅ ታቀርብልናል እያሉ ያሙታል በልባቸው። አፋቸው ግን አይ መቃርስ እንዳንተ እንደው ማን ተንከባካቢ እንግዳ አለ እያሉ ይናገራሉ። መቃርስ የልባቸውን ሐሳብ ስላወቀ ወጥ ሆና የተሰራችው ቆቅ ጋር ሄደና እፍ ቢልባት ተነስታ በረረች። መቃርስ እንዲህ አይነቱ ጻድቅ ነው። ሙሴ ጸሊምስ የምትሉ ከሆነ ሙሴ ጸሊም ትላንትና የስንቱን ድንግልና ያጠፋ፣ ስንት ሰው የገደለ፣ ስንት ሰው ያጠፋ ወንበዴ ነው። አሁን ወደ ክርስትና እምነት ተመልሶ ገዳም ከገባ በኋላ ስሙ ሰይጣን አውቆ ከመቃርስና ከአርሳኒዮስ መካከል ሙሴ ጸሊም እንዲቀመጥ አደረገ እና ሙሴ ጸሊም ጋር መጣና በጆሮ ምን ይለዋል? ምን ልታረግ መጣህ አንተ? አታፍርም? መቃርስን አየኸው? እፍ ብሎ ቆቅ ያበራል። አርሳኒዮስን አየኸው? አያወራም፣ አንደበቱ ዝግ ነው። አንተ ግን ትላንትና የት ነበርክ? አለው። አብዛኞቻችን ቤተ ክርስቲያን ውስጥ ተቀምጠን የማንጸነው ለምን እንደሆነ ታውቃላችሁ? ትላንትናችንን ሰይጣን ሲያስታውሰን ጆሮ ስንሰጠው።
እግዚአብሔር በጣም ድንቅ አምላክ ነው። ክርስቲያኖች እውነት ትላንትና ስለነበራችሁት ኃጢአተኛነት የሚኮንን ሳይሆን ዛሬ ስላልገባችሁት ንስሐ ነው ክርስቶስ የሚጠይቀው። ትላንትና የነበራችሁን ኃጢአተኝነትማ አለፈ ትላንትና ሆኖ፣ ዛሬ ስላልገባነው ንስሐ ግን ይጠይቀን። ያቺን ቀን እንዳናልፋት ስለሚፈልግ ማለት ነው። ስለዚህ ዮናስም ራሱ እኔ ነኝ ብሎ ጥፋተኛ ነኝ ብሎ ነው የተናገረው። ሐዋርያት የተሳፈሩበት መርከብ ላይ ግን ማንም አንድ ሲከስ አልሰማን። ሁሉም በአንድነት ወደ ክርስቶስ መጮህ ጀመሩ፣ አለቀሱ፣ ተናገሩ። ክርስቶስ ግን ለጥ ብሎ ነበር፣ ዝም ብሎ ነበር። ለምን? አንዳንዴ ጌታችን ኖሮ እንዳልኖረ እያለ እንደሌለ የሚመስለው በደንብ እንድንጮህ ስለሚፈልግ። አሁን ስታስቡት ሁላችንም የጸለይን ነው የሚመስለው። ሁሉም ሰው ኢትዮጵያ ውስጥ ያለው በሙሉ በቃ ኡኡ ብሎ እግዚአብሔር ግን ያልሰማ ነው የሚመስለው። ከኛ መካከል ጉዳዩ ያልሆነበት ሰው የለም እንዴ? እኔ ምን አገባኝ ሞቱ አልሞቱ ምንም የሚመለከተኝ ነገር እኮ። ለኛ ግን ስናስበው ሁሉም ጮሆ እግዚአብሔር ያልሰማ ነው የሚመስለው። በፍጹም ሁላችንም ከልባችንማ ብንጮህ ይቅርና አንድ ሰው ከእግዚአብሔር ፊት ቢጮህ ድምፁ በደንብ አድርጎ ነው የሚሰማው። የኤርትራን ባህር ከፍሎ ያሻገረው የእስራኤል ጩኸት ነው እንዴ? የሙሴ ዝምታ እኮ ነበር። እንዲያውም አንድ ሊቅ ሲናገር ምን ይላል መሰላችሁ? በጣም ነው የሚደንቀው። የእስራኤልን ባህር የከፈለው የሙሴ በትር ብቻ አይደለም፣ መጀመሪያ ላይ አምኖ የረገጠው ሰው ነው። አንዳንድ ጊዜ ክፉ ዘመን የሚሻገረው አሻግራችኋለሁ ትሻገራላችሁ ብሎ የሚናገረው መሪ ብቻ አይደለም። መሻገር እንችላለን ብሎ አምኖ በእግዚአብሔር መጀመሪያ እርምጃውን የሚሄድ ሰው። እንዲህ ለመሆን እግዚአብሔር ያብቃን። አባቶቻችን የሚሰጡንን ተስፋ፣ ቤተክርስቲያን ነገ ብሩህ ነው ብላ የምትናገረውን ነገር እኮ እኛ ጨለማ ነው ብለን ከወሰንን በደንብ አድርገን ሰነባብተን።
እናት ራሷ ልጇን በቡዳ የምትበላበት ጊዜ አለ። ገላቸውን ሲያጥቧቸው አንዳንዶቹ ተጫወትን ብለው ብልታቸውን ሀፍረተ ስጋቸውን ይስማሉ፣ እግራቸውን ጣት ይስማሉ፣ የውስጥ እጃቸውን ይስማሉ። ግን እናትየዋ ላይ ያለው መንፈስ በዛ በመሳም በኩል ገብቶ ምን እንደሚያደርግ አይታወቅም። አንዱ ልጅ እኔ አሁን ትምህርት ሳዳምጥ ሰምታ በጣም ነው የገረማት። ቤት ውስጥ ከ8 ጊዜ በላይ ቴሌቪዥን ቀይራለች። በቃ ያገኘውን ዕቃ አንስቶ ቴሌቪዥኑን ይከከዋል። ከዛ ቢቸግራት በጣም mirror ወይ መስታወቱ ወፍራም የሆነ መስታወት አድርጋ ቴሌቪዥኑ አሁን ትንሽ በርክቶላታል። እሱም ካደገ በኋላ ነው እንጂ ምንም አልተከላከለም። በሽቦ የታጠረ ቴሌቪዥን ነው የምታየው፣ በመረብ የታጠረ ቴሌቪዥን እየሰበረ ሲያስቸግራት፣ ግን ልጁን መቆጣት አትችልም፣ ምን አትችልም። ለምንድን ነው ሲባል በኋላ ላይ ትምህርታችን ስትሰማ ጸበል ቦታ ላይ ባሏ የሚገርም voice ላከልኝ። መምህር፣ ያን ሁሉ ቴሌቪዥን ሲፈጭ የነበረው የባለቤቴ መንፈስ ነው እንዴ፣ ህፃን አልነበር እንዴ ሰበረው የምትሉኝ አልኳቸው። እኔ ሳይጠፍቶኝ አይደለም ግን ይገባኛል፣ እንዲመልስልኝ ነው። አረ በጣም የሚገርም እንቆቅልሽ ነው። ህፃን ሆኖ ልጇ እጁን ስትስመው እግሩን ስትስመው ስለነበረ በሱ በኩል ነው የገባ ነው፣ እቃውን የምንፈጀው ለዚህ ነው። ስለዚህ እኛ ሰላቢዎች ነን አሉ። እንዴት ነው ታዲያ ሰላቢ ቴሌቪዥን የሚሰብረው ሲባል ሰላቢ ሁለት አይነት ነው። አንደኛው ሰላቢ ያንቺን ንብረት ውድም የሚያደርግ፣ በአንቺ ንብረት የሚቀና ሆኖ አንቺ ለምን አለፈልሽ ብሎ የሚናደድ ከሆነ የራሱ ሳይነካ ያንቺን ጥፍት ለማድረግ የሚፈልግ፣ መበለጥ አልፈልግም ሊበልጠኝ አልፈልግም ብሎ የሚያስብ ያንቺን ንብረት ሀሳብ በሙሉ እንዳለ ይሰልባል። ሁለተኛው ሰላቢ ደግሞ ብቻውን ለምን ይበላል፣ ያለው ሀብት ልካፈለው ይገባኛል፣ ከገንዘቡ ላይ በቃ ሚስትም ሁሉ ሳይቀር ውሽማ ሆኖ ሊቀራመት ይችላል። ስለዚህ ይሄ ሁለተኛው አይነት ሰላቢ ነው እና በተቻለ መጠን ሰዎች አምጥተው gift የሚሰጡን፣ ልጆችን ገላ ስናጥብ ወይም ደግሞ አጠቃላይ ልብስ ገዝተን ስናመጣ የምናደርገው ነገር በሙሉ ተከትሎ አብሮ የሚመጣ ነገር ካለ check ማድረግ ነው። ደግሞ ይሄ ለዚህ ሁሉ ነገር checkup ኡ ምንድነው? ጸሎት ክፍል ነው። ጸሎት ክፍል የሚያዘወትሩ ሰዎች አወቁትም አላወቁትም ድንገት ሳያውቁት ምን ያደርጋሉ? መንፈሱን ይይዙታል። ፊትሽን ስትታጠቢ አቧራውን አይተሽ ነው የምትታጠቢ ወይስ የሆነ ቦታ ላይ አለ ግን እታጠባለሁ ብለሽ የምትታጠቢው?
ከዛ ቦታ ላይ አለ ታጠባለሁ ብዬ
በቃ ዝም ብለሽ ትታጠቢያለሽ። አይንም ላይ ይሁን አፍንጫ ላይ ምንም ብቻ በአንድ ጊዜ ፊትሽን ትታጠቢያለሽ። የሆነ ቦታ ላይ ያለው ይረግፋል። ስትጸልይ ምንም ስትሲም በቃ አንዴ ለመታጠብ ነው የምትጸልየው። የት ቦታ ላይ ያለው መንፈስ እንደተያዘ ሳታውቂው እግዚአብሔር በቸርነቱ ያሳይሻል።
ለዛ የክርስትና ሚዛን ነው ብዬ አላምንም። ኦርቶዶክሳዊ ለዛ ያላቸው ግን ፈጽሞ ኦርቶዶክሳዊ ያልሆኑ ሰዎች አሉ።
በኦርቶዶክሳዊ ለዛ ምንፍቅናን የሚያስተምሩ በርካታ ተሐድሶችም አሉ እና አሁን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እያሉ ማለት ነው። አንድ ሰው ጌታ ኢየሱስ ቢል ምንም ችግር የሌለው ኦርቶዶክሳዊ ለዛ ነው። በመጽሐፍ ቅዱስ ላይ ያለ የትኛውም መጽሐፍ ቅዱሳዊ አገላለጽ የኦርቶዶክስ የቤተክርስቲያን አገላለጽ ነው። መጽሐፍ ቅዱሳችን ጌታ ኢየሱስ ይላል። So ያ አገላለጽ የቤተክርስቲያን ለዛ ነው። ስለዚህ ቤተክርስቲያን ጌታ ኢየሱስ እያለችም ትጠራለች። ኢየሱስ ክርስቶስ ብቻ የሚለውንም ቃል ትጠቀማለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱንም ትላለች። ለምን? መጽሐፍ ቅዱስ ላይ እነዚህን ሁሉንም አገላለጾች እናገኛለን። So ይሄ አገላለጽ ኦርቶዶክሳዊ ነው። ግን አሁን ከምን አንጻር እንትን ሊባል ይችላል? ብዙ ጊዜ ጆሮአችን የሚለምደው ነገር አለ። በዚህኛው side ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለውን በደንብ ይለምደዋል። በዚህኛው side ደግሞ ጌታ ኢየሱስ የሚለውን ብቻ ደግሞ ይለምደዋል። ከሌሎች ይለምደውና ጌታ ኢየሱስ የሚለው የሌሎች፣ ጌታችን መድኃኒታችን ኢየሱስ የሚለው ደግሞ የዚህኛው። ይሄ ፈጽሞ ስህተት ነው ብዬ አምናለሁ። ጌታ ኢየሱስ የሚለውም ኦርቶዶክሳዊ አገላለጽ ማለት አሁን እንደ ምሳሌ የኛውን አነሳ ነው እንጂ ማንኛውም በመጽሐፍ ቅዱስ ላይ ያሉ አገላለጾች ኦርቶዶክሳዊ ለዛ ናቸው። ቤተክርስቲያን መጽሐፍ አላት። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን መሰረተ። በዛች ቤተክርስቲያን ውስጥ ያሉ ክርስቲያኖች ለክርስቲያኖች፣ ሐዋርያት ለክርስቲያኖች መጽሐፍን ጻፉ ለቤተክርስቲያን። So ያ መጽሐፍ የቤተክርስቲያን መጽሐፍ ነው። የቤተክርስቲያን ታላቁ መጽሐፏ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ብቻ አይደለም ያላት፣ በጣም በርካታ መጽሐፍት አላት። ከሁሉም መጽሐፏ የሚበልጠው ግን መጽሐፏ የቱ ነው? መጽሐፍ ቅዱስ። So መጽሐፍ ቅዱስ የቤተክርስቲያን መጽሐፍ ነው። በመጽሐፍ ቅዱስ ላይ ያለ የትኛውም አገላለጽ የቤተክርስቲያን ለዛ የሆነ አገላለጽ ነው። ስለዚህ አንድ ጉዳይ ቤተክርስቲያናዊ ለዛ አለው ወይስ የለውም የሚባለው ክርስቲያናዊ ነው ወይስ አይደለም ነው፣ መጽሐፍ ቅዱሳዊ ነው ወይስ አይደለም ነው፣ ከጥንት ጀምሮ በአባቶች ትምህርት ውስጥ ያለ ነው ወይስ አይደለም ነው እንጂ እንደው ድምፁ ጮክ ብሏል ዝቅ ብሏል አይነትም አይደለም። ወይ ደግሞ ብዙ ጊዜ እኔ የለመድኩት አይነት አገላለጽ ነው ወይስ እሱም አይደለም። እና እንደዛ ብዬ አምናለሁ። ግን እንደዚህ አይነት አስተያየት ሊሰጡ የሚችሉ ሰዎች አሉ። ግን እኔ እውነት ለመናገር አሁንም እንደዛ የሚያስቡ ካሉ ሲጀመር የኛ ኃላፊነት ራሱ እሱ ነው። ምን በለዛ አይደለም ቤተክርስቲያን የምትመዘነው፣ በአስተምህሮ ነው። አስተምህሯን መግለጥ፣ ሰው ቤተክርስቲያንን መለየት ያለበት በለዛዋ ሳይሆን በአስተምህሯ ነው ብዬ አምናለሁ። ምክንያቱም ሰዎች ለዛዋን ይዘው የተሳሳተ ትምህርት ሊያስተምሩ ይችላሉ። አስተምህሯን ይዘው ግን ሌላ ትምህርት አያስተምሩ። ሰው ቤተክርስቲያንን ሊለያት የሚገባው በትምህርቷ ነው። ትምህርቷ ምንድን ነው? በነገረ ክርስቶስ፣ በነገረ ድነት፣ በነገረ ጥምቀት፣ በነገረ ስላሴ ላይ ትምህርቷ ምንድን ነው? ያንን ትምህርቷን ሰው በደንብ አውቆ ማንኛውንም ሰው ሲሰማ እንደው አገላለጹና ትህትናው ለዛው ሳይሆን ትምህርቱን ይመለከታል ማለት ነው። ስለዚህ ሰዎችንም እኛ የምንጥረው በሚዲያ ላይ በቃ ያንን እንዲረዱ ነው። ኦርቶዶክሳዊ አስተምህሮ የቱ ነው? ማንኛውም ነገር የሚመዘነው በአስተምህሮ ነው፣ በለዛ አይደለም። ስለዚህ በዛ አስተምህሮ ውስጥ የሆነ ሰው ግን yes ቤተክርስቲያናዊ በቤተክርስቲያናዊ ለዛ ነው ሊናገር የሚገባው። ግን አሁን ኦርቶዶክሳዊ አስተምህሮች በኦርቶዶክሳዊ ለዛ ነው ወይ መገለጽ ያለባቸው? Yes, of course በኦርቶዶክሳዊ ለዛ ነው መገለጽ ያለባቸው። ለዛ እያልን ያለ ነው ግን ምንድን ነው የሚለውን በደንብ በቃ ሰዎች ማወቅ አለባቸው። የቤተ ክርስቲያን ለዛ ምንድን ነው ሲባል ቤተ ክርስቲያናዊ ትምህርት ነው። በቃ ይሄ እየተናገረ ያለው ቤተክርስቲያናዊ ትምህርት ነው ወይ? የቤተክርስቲያን አባቶች ባስተማሩት መንገድ ነው ወይ የሚያስተምረው? የቤተክርስቲያን አባቶች በምን መልኩ ነው ያስተማሩት? ለምሳሌ የቤተክርስቲያን አባቶች እኔ እኔ እያሉ አያስተምሩም። በቃ የቤተክርስቲያን መጽሐፍትን ነው የሚጠቅሱት። Even ትልልቆቹ ቅዱሳን አባቶቻችን እነ ቅዱስ አትናቴዎስ እንኳን ቢሆኑ እኔ በዚህኛው መጽሐፌ ላይ እንዲህ ብዬ እንደጻፍኩት እያለ አይደለም ሌላ መጽሐፍ ላይ ሲጽፍ ማስረጃ የሚጠቅሰው፣ የቀደሙ አባቶችን ነው እንደ ማስረጃ እየጠቀሰ መጽሐፉ ላይ የሚጽፈው። ስለዚህ እኛም ወይንም ደግሞ አንድ ሰውም ኦርቶዶክስ ለዛ አለው የሚባለው አንዱ መንገድ ምንድነው? የሚያቀርባቸውን እያንዳንዱ ነገሮች ልክ የራሱ ግኝት እንደሆኑ አድርጎ ሳይሆን የቤተክርስቲያን መጽሐፍት እንደሆነ፣ የቤተክርስቲያን ትምህርት እንደሆነ እሱ ነው። በቃ ሲጀምር ከኛም የሚጠበቀው ሰዎችን ከኛ ጋር ማገናኘት ሳይሆን ሰዎችን ከቤተክርስቲያን ጋር ማገናኘት ነው። ይኸው ቤተክርስቲያን ይሄ ነው ትምህርቷ፣ ተመልከቱት፣ ተገናኙ ነው ባጭሩ። ሰው ይኸው ቤተክርስቲያን በመጽሐፍቶቿ እንዲህ ነው የምታስተምረው፣ ይኸው ቤተክርስቲያን በሃይማኖተ አበው መጽሐፏ እንዲህ ነው የምታስተምረው። So ሰዎች የቤተክርስቲያንን የራሷን ትምህርት ያገኛሉ ማለት ነው። ያ ደግሞ የሚያገኙት ትምህርት ኦርቶዶክሳዊ ነው፣ አስተምሮም ኦርቶዶክሳዊ ነው፣ ለዛውም ኦርቶዶክሳዊ ነው እና ከዛ አንጻር ብናየው ጥሩ ነው።
ስለ አንድ አባት ልንገራችሁ። ገና መንፈሳዊ ሕይወት ሲጀምር በሐለዮ፣ በማሰብ፣ በገቢር፣ በተግባር ደግሞ በንግግር ብዙ ኃጢአት ያስቸግረው ስለነበር ምን ያደርጋል አሉ? ትልቅ በርሜል ያስቀምጥና የሀለዮ ኃጢአት የማሰብ ኃጢአት ሲመጣበት ጠጠር ይከታል በርሜል ውስጥ። በንግግር እግዚአብሔርን ሲበድል እንደገና ሌላ ጠጠር ይከታል። በሞቴ ቀኑን ሙሉ የኃጢአት ሐሳብ በሀለዮ በነቢብም በገቢርም ሲይዘው ገና ጀማሪ ያላሉ በርሜሉ ይሞላ ነበር አሉ። የበርሜሉን መሙላት የሚያየው የኃጢአቱን ብዛት እየተረዳ እንባውን ማፍሰስ ይጀምራል አሉ። መቼ ነው በደላችንን የምንቆጥረው እኛ? አንተ እግዚአብሔር የማትበደለውን አንተን በደልኩ፣ ማሳዘን የማይገባኝን አንተን አሳዘንኩ፣ እኔ ምንድን ነኝ ብለን በደላችንንና ኃጢአታችንን የምንቆጥረው መቼ ነው? እኛ እንረሳዋለን። ያ ጻድቅ አባት እንዳለው እኮ ነው። ልዑል እግዚአብሔር ሆይ ያንተን ገናንነት ግለጽልኝ፣ የኔን ድካም ደግሞ አሳውቀኝ እንዳለው ድካሙን በርሜል ውስጥ ያየዋል፣ አይረሳውም። ስንት የረሳ ነው እኛ እንደ ሪፖርት አጠቃለን ለንስሐ አባት ለመናገር እንጂ ለመጋደል ኃጢአታችንን አናነበው። ሲያየው ያለቅሳል። እያለቀሰ ፊቱ ተጠብሷል። ይህ አባት ሁል ጊዜ የበደሉን ብዛት ሲያይ የእግዚአብሔርን ምሕረት ደግሞ ሲያሰላስል ወገኖቼ በእንባ ይርሳል። የቆመበት ሰሌን በእንባ እስኪርስ ድረስ በእንባ እየተሞላ ከኃጢአት ጋር መጋደል ይጀምራል።
አንድ ክርስቲያን በጣም መፍጠንም የለበትም፣ በጣም መዘግየት የለበትም ብለን ሁለቱንም እንደ ምክር እያነሳን ብዙ ጊዜ ተነጋግረናል። አንድ ክርስቲያን በጣም መዘግየት የለበትም ማለት የተማረውን ትምህርት ነገ ነገ እያለ ቢያሰነብተው ሞት ይቀድመዋል። አንድ ክርስቲያን ደግሞ መፍጠን የለበትም። ዛሬ የተማርኩትን በሙሉ ዛሬ ሰርቻለሁ አድራለሁ ብሎ ቢሞክረው የጠላት ጦርነት ይበዛበታል። ችኮላ ለሁሉም ነገር አስፈላጊ አይደለም። ሁሉም ነገር መደረግ ያለበት በመጠኑ በጊዜው። ትርጉሙ ሰፊ ቢሆንም በጥሬ አነጋገር እጅግም ጻድቅ አትሁን የሚል ኃይለ ቃል ትሰሙ ይሆናል አይደል? መጽሐፍ ላይ ጠቢቡ ሰለሞን የተናገረው አባባሉን እንዲሁ በቀጥታ የምንተረጉመው ባይሆንም እንኳ ምንም ነገር በመጠን ሲሆን ጥሩ ነው። በመጠን መጽሐፍ ሐዋርያው በመጠን ኑሮ ብሏል። ስጋዊ ብቻ ሳይሆን መንፈሳዊ መጠንም ሊኖረን ይገባል። ለምንድን ነው እንዲህ የምትል ብትሉኝ፣ አብዛኛው ክርስቲያን የሚማረውን የማይሰራ ነው። በዘመናችን የሚማረውን ነገር ለመተግበር ፍላጎትም ጥረትም የሌለው ሆኖ ይታያል። በተመሳሳይ ብዙ ቁጥር ባይሆንም እንኳ አንዳንዱ ሰው ደግሞ የተማርኩትን ሁሉ በአንዴ ልጨርሰው ብሎ አንዳንዱ አይምሮውን የሚስት አለ፣ አንዳንዱ ከሃይማኖቱ የሚወጣ አለ። ብዙ ችግር ነው። ደጋግሜ የምናገረው ነገር አለ አይደለም? የሕማማት 1000 ሰግዶ ከቤተክርስቲያን ወጣ ብዬ የምነግራችሁ ልጆች እያለን ምን አለ 40፣ 80፣ 100፣ 200 ቢሰግድ፣ አይ የሰባቱን የጸሎት ጊዜያት አደርሳለሁ በአንድ ቀን ብለህ ብትል ችግር ነው። ቀስ ብሎ ነው የሚደረስበት። በዚህ መንገድ ወደ ምናኔ ሩጠው የሚሄዱ ሰዎች አሉ። ያውም የሚገቡበትን መከራ ታውቃላችሁ። እገሌ ወገሌ ያለል የምታውቁት ታውቁታላችሁ። በሞት ያጣናቸው ወንድሞች አሉ። በችኮላ ምክንያት ቸኮሎ ወደ ምናኔ ሄደው አልቻል ሲል ተመልሶ መጥተው እንዲያ እንዲያ ብዙ ፈተና አሳልፈው ለሞት የተዳረጉ አሉ። ሌላ ችግር ብዙ ችግር ውስጥ የገቡ ሰዎች አሉ። እና በተለይ በተለይ በጣም ችግር ያለ ከውጭው ወደ መካከለኛው ምስራቅ አካባቢ ያሉ እህቶቻችን ይህንን ትምህርትም ስለሚያዳምጡ በጣም ይቸኩላሉ። የሆነ ነገር ገጠማቸው ምናኔ ነው። በቃ የሆነ ታሪክ ሰሙ ምናኔ ነው። እንዲያውም አንዷ መታ ፈቃድ ጠየቀችው። ፈቃድ ማለት እኔ ፈቃድ ከልካይ ሆኜ ሳልሆን መቼስ ከነፍስ አባት ቀጥሎ አስተማሪን ሳያማክሩ አይሆንም እና አንዳንድ ጊዜ መታ አለች እና አይ ጊዜው ገና ነው፣ አሁን ምናኔውን በዓለም ተለማመጁ። አይ ብዙ ጊዜ ነው ካሰብኩት በልምምድ ከቆየሁኝ እና አሁን ዘንድሮ ምን አቻኮለሽ ብዬ ስላት እዛ የምሰራበት ቦታ ህፃናቱ በጣም አስቸጋሪ ናቸው። የዚህ አረቦቹ ልጆች እኔ ቤት ያሉት ሁሉ ላይሆኑ ይችላሉ እንግዲህ በጣም ከመጠን በላይ አስቸጋሪ ናቸውና በጣም ከበደኝ ብላ ስትለኝ አይ እንዲያውም ከዚህ በኋላ 2-3 ዓመት ቆይተሽ ነው የምንገናኝ። ለምን ስላት የህፃን ጠባይ መሸከም ካልቻልሽ ሰይጣንንም አትችይውም፣ ዝም ብለሽ ሂጂ። እነዚያን ህፃናት ገርተሽ የተመሰገነ ጠባይ እንዲኖራቸው ካደረግሻቸው በኋላ ነው መምጣት ያለብሽ ምናኔ ከፈለግሽ። አንበሳ የማያለምድ ሰው ምናኔ እንዴት ይሆንለታል? እንኳን ሕፃን።
2017ማ የጴንጤ ዓመት ሆኖ ሊያልቅ ነው መሰለኝ። ኦርቶዶክሶች ሮብ ሆኖ አልበሉም። ሙስሊሞች ብዙም አዲስ ዓመት አያከብሩም። በቃ ጴንጤ ብቻውን ያዙኝ ልቀቁኝ እያለ እየበላ እየጠጣ እግዚአብሔርን እያመሰገነ ለመጀመሪያ ጊዜ በታሪክ ጴንጤ የራሱን ብቻውን በዓል አከበረ። ከዚህም በኋላ አንድ በዓል ለጴንጤ እንጠብቃለን።
እሺ፣ ሰምታችሁታል። ወንድማችን የፕሮቴስታንት እምነት ተከታይ የሆነ ኢትዮጵያዊ የዚህን ያክል ወርዶ ዘቅጦ፣ እኛ ዝቃጭ የምናውቀው የሚጠቅም ፔትሮሊየም ነው። ስንሰማ በጣም ያሳፍራል። ምን ያህል ይሄ ሰው ማተቡን እንዴት አድርጎ ኦርቶዶክስ እያለ ማተቡን እንዴት ይረዳ እንደነበረ ያሳውቃል። እንግዲህ 2017 የጴንጤዎች ነው መሰለኝ፣ ኦርቶዶክሶች ሮብ ነው ምናምን ምናምን ብለው አለ። እንግዲህ ሮብ ነው ብለው አልበሉም። ሙስሊሞችም ደግሞ ዓመተ ምሕረት ስለሚል ዓመተ ምሕረትን ስለማይፈልጉት አዲስ ዓመት ላይ ብዙም አይደሉም ነው እንግዲህ አባባሉ። ስለዚህ እኛ ጴንጤዎች አከበርነው ምን አድርገን ማለቱ ነው። እግዚአብሔርን እያመሰገንን እየበላን እየበላን ምኑን? ዶሮውን፣ በጉን፣ ስጋውን። አሁን እንግዲህ የጴንጤ ዓመት እንዲሆን ያደረገው ስጋ መብላቱን ነው ማለት ነው። እኛ ደግሞ ሮብ ቀን ነው ብለን ቅዱስ ቁርባን ተቀብለን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕይወት የሆነውን ዘላለም የሆነውን መንገድ እውነት የሆነውን ተቀብለን ሊያውም ሮብ ቀን መዋሉ ኢየሱስ ክርስቶስን የሸጡበት፣ የተደራደሩበት፣ ይሁዳም ደግሞ ብር የተቀበለበት ቀን ነው። ሮብ ቀን የምንጾመው ይህን አስበን ነው። እንግዲህ እነሱ ከሚሉት በላይ ፕሮቴስታንቶች ማን እንደሆነ አሁን እያወቅን እየመጣን ነው። እግዚአብሔር ይቅር ይበላቸው። ኢየሱስ ክርስቶስን በአፋቸው ይወዱታል ይላል እኮ ጌታችን። ጌታ ሆይ ጌታ ሆይ የሚለኝ በአፉ ማለት ነው፣ በልቡ ግን ከኔ የራቀ ነው ወይም ደግሞ ከኔ የራቁ ናቸው ብሎ ተናግሯል። ስለዚህ ልባቸው ከኔ የራቁ ያላቸው እነዚህ ነው። ሆዳቸው ግን አምላካቸው፣ ነውራቸው በክብራቸው፣ ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው ይላል። ቀጥታ የቃል የሚናገረው እንግዲህ አሁን ለተናገረው ቃል ነው። የጴንጤዎች ዓመት ነው ያለው በምንድን ነው? ስለተበላ፣ ሮብ ቀን ስለተበላ ነው። አሁን መስቀል ራሱ አርብ ቀን ነው የሚውለው። ስለዚህ መስቀልም ደግሞ የማን ቀን ነው ሊል ነው? የጴንጤ ቀን ነው ሊል ነው። ሙስሊሞች መስቀል አያከብሩም፣ ኦርቶዶክሶች ደግሞ አላከበሩም። ምን ስለሆነ? ዶሮ ስላልበሉ፣ በግ ስላልበሉ፣ በአርብ ቀን ስላልበሉ ምንድን ነው ማለት ነው? አልተከበረም ብሎ ነው የሚያስበው። እንዲህ አይነት ባዶ ነፈዝ የሆነ ቀፎ የሆኑ ሰዎች አሉ። እኔ ይቅርታ ቃል በቃል የምናገረው ይሄ እንኳን እኔ ፕሮቴስታንቶች ራሳቸው እንኳን ሰምተውት በጣም ነው የሚሰድቡት፣ ሙልጭ ነው የሚያደርጉት። እንዲህ አይነት የወረደ ሰው በእኛ እምነት ውስጥም እንዲገኝ አንፈልግም ነው የሚሉት። አይደለም በእኛ ለነገሩ እንኳን ሄደ ልንል አንችልም። እንዲህ አይነቱን ሰው እንኳን ከኦርቶዶክስ ወጣ አንልም። ለምን ሲባል ነፍሱ እንድትድን ስለምንፈልግ ይሄ ሰው እንደው ተመልሶ መጥቶ ቢጠመቅ ደስ ይለናል እና የእሱን መዳን እንፈልጋለን። አነጋገሩ ግን የሚገርም ነው በጣም። ስለዚህ መብላት፣ መጠጣት፣ መጨፈር እግዚአብሔርን ማመስገን ከሆነ ጴንጤዎች እግዚአብሔርን እያመሰገኑ እየበሉ እየጠጡ ምን ይላሉ አለ? ይቆያሉ፣ 2017 ይኖራሉ። እንግዲህ ይህንን አስተሳሰብ ሰምታችሁ ወደሚቀጥለው መርሃ ግብራችን ደግሞ እንገባለን። እንዲህ አይነት የወረዱ አስተሳሰቦች ከምን እንደመጡ ደግሞ እንማማራለን። ቤተ ክርስቲያን የራሷ የሆነ ማስተማሪያ መንገድ አላት። ህዝቡን የምታስተምረው የምታነቃው እለቱ ምን እንደሆነ በወንጌል፣ በድርሳኑ፣ በስንክሳሩ፣ በግጹ፣ በተለያዩ የበዓላት በሚከበሩባቸው በተለያዩ አይነት የመጽሐፍ ቅዱስ ክፍሎች ተውጣተው በተሰሩ በድጓ፣ ጾመ ድጓ፣ ዜማ፣ ምዕራፍ፣ መዋሥዕት በሚባሉ በአባቶቻችንና በሊቃውንት በተጻፉ ኃይላት ነው የምንውለው እንጂ በምግብና በመጠጥ አይደለም። ምግብና መጠጡም የዘላለም ሕይወት ሆኖ ኢየሱስ ክርስቶስ ብሉኝ ጠጡኝ ብሎ ባዘዘው መሰረት ቆርቦ የሚውሉ 70% ኦርቶዶክሳውያን ዘንድሮ አይቻለሁ። እጅግ በጣም ነው ደስ የሚለው። ስለዚህ እንዲህ አይነት ሀሳብ ያላቸው ሰዎች በጣም ይገርማሉ። መብላት መጠጣት ከጌታ ጋር መሆን እንደሆነ አስበው ከሆነ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው ይላል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ ትምህርቶች መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን። አሜን።